ሰላም ሰላም ጓደኞቼ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ስራ፣ ጤና፣ ህይወት እንዴት ይዟችኋል? እኛ ጋር እግዚአብሔር የተመሰገነ ይሁን አለን። ዛሬ አሪፍና ቆንጆ የሆነ ፀጉራችንን እንደዚህ የሚያምርና ብዙ ፀጉር እንዲኖረን የሚያደርግ ምርጥ ውህድ ይዤላችሁ መጥቻለሁ ጓደኞቼ። ከመጀመሪያው ጀምራችሁ ቪዲዮውን በትዕግስት ተከታተሉኝ። መቅዲ ነኝ ከሰላምና ፍቅር ዩቲዩብ። እሺ ጓደኞቼ እንዴት ናችሁ? ያው እንደምትመለከቱትኝ ፀጉሬን እንደዚህ እያካፈልኩኝ ማለት ነው። የሰራሁትን ውህድ አንድ ባንድ እቀባለሁ። ትወዱታላችሁ። በጣም ቆንጆ ነው። አዘጋጅቼዋለሁኝ። በጣም አሪፍና ለፀጉሬ በጣም የተስማማኝ ነው ማለት ነው። ያልሞከርኩት ነገር የለም በነገራችን ላይ እኔ ማለት ነው። በጣም ብዙ ነገር ሞክሬያለሁ ለፀጉሬ ከቅባት እስከ ውህድ የተባሉ ነገሮች ማለት ነው። በቃ ዩቲዩብ ላይም እያየው ጉግል ላይም እየፈለግኩኝ በጣም ብዙ ነገር ሞክሬ ሞክሬ የተስማማኝን መርጫለሁ ማለት ነው። ለእናንተም ለእኔ የተስማማኝን እኝን ይስማማችኋል ብዬ አስባለሁኝ። ምክንያቱም ያው ፀጉሬ normal medium የተባለ አይነት ፀጉር ነው፣ medium ነው እና ለማንኛውም አይነት ፀጉር መሆን ይችላል ማለት ነው። እና ጓደኞቼ ይሄ በጣም አሪፍ ነው። ፀጉራችሁ እንደዚህ ጥቁር ብሎ ብዝት ያለ ፀጉር እንዲኖራችሁ ይረዳል ማለት ነው። እንደምትመለከቱትኝ ፀጉሬ ከፊትም ከኋላም ሙሉ ነው። ምንም እንትን ያለ ነገር የለውም፣ የገባ ነገር የለም። ፀጉሬ ያልሳሳም ወፍራም ነው፣ ዛላው ወፍራም ነው። በዛ ላይ ጥቁር ነው እንደምትመለከቱት ማለት ነው። እና ጓደኞቼ ያው እንደዚህ እየከፈልን ከስር ከስር ድረስ በደንብ ማዳረስ አለብን ማለት ነው ፀጉራችንን። ያው እንግዲህ ዛሬ በተግባር ነው የመጣሁት እንድታዩትና እንዲገባችሁ ነው። እሺ ጓደኞቼ እንዴት እንደምጠቀሙ አንዳንዴ ግር እንዳይለን እንዴት መጠቀም አለብን የሚለውን ነገር እና ደግሞ ሰው ያላየውን ነገር ራሱ ለማመን ይከብደዋል እና በተግባር እንድታዩት ብዬ ነው ጓደኞቼ። እኔ ፀጉሬ ረዥም ነው አልላችሁም፣ ረዥም የሚባል አይደለም፣ ግን ፀጉር በጣም ረዥም ስለሆነ ምንም ጥቅም የለውም። እችን የምታክል አንድ ፍሬ ፀጉር ሆና ረዥም ቢሆን ውበት የለውም አይደል? እኔ እንደዛ ነው የሚሰማኝ። ግን ፀጉራችሁ ጥቁር ብሎና ብዙ ከሆነ ከዛም በላይ ከውበትም በላይ ውበት አለው ማለት ነው። እና ጓደኞቼ እኔ ሁሌ የምቀባው እንደዚህ ነው ማለት አንድ አይነት ውህድ ብቻ አልቀባም፣ ግን ሁለት ውህዶች ይስማሙኛል። እነሱን አብዛኛውን ጊዜ የምጠቀመው ሁለቱን ነው ማለት ነው። የዛሬውን ውህድ አሳያችኋለሁኝ። ይህን ቪዲዮን በትክክል አጠቃቀሙን ካያችሁ በኋላ ወደ ቪዲዮ እና ወደ አሰራሩ እንሄዳለን ማለት ነው ጓደኞቼ። እና በነገራችን ላይ በፊት ላይ ያለማጋነን ቢያንስ ከ15 አይነት በላይ ቅባት ሞክሬያለሁ። ከ15 አይነት በላይ ማለት ነው። በዩቲዩብ ላይ ያለውኝ እንደዚህ አርጉ ይላሉ፣ የሩዝ ውሃ አርጉ፣ የቀይ ሽንኩርት ውሃ፣ የማይባል የማይባል ጉድ የለም። ሁሉንም እያንዳንዱ ሞከርኩኝ። ግን የሽንኩርቱንና የሩዙን ውሃ ስጠቀም ማለት ነው ፀጉሬ ምን ሆነ? ቡኒ ሆነ፣ ወደ ቀይ ነገር አመዳም ሆነ። እና በዛ ላይ በጣም ነው የሚያሳከው ደግሞ ሽንኩርቱን ስትጠቀሙ ማለት ነው። የሩዙ ደግሞ እንደዛ በቃ ፀጉራችሁን ያያይዘዋል። የሩዝ ውሃ ምናምን እንጠቀም ነበረ፣ ፀጉሬ ይያያዛል እና በጣም ነው የሚያስጠላው። በሌላ ጊዜ በሩዝን ውሃ አድርጋችሁ ምናምን በሌላ ጊዜ ልክ ስታበጥሩትኝ ፀጉር እጃችሁን ሙጭጭ አድርጎ ነው የሚይዘው እና በቃ አስጠላኝ እና ሁሉንም ተውኩትኝ። ትቼ ጸጥ ብዬ ማሰብ ጀመርኩኝ ራሴ። ከዛ ቀስ እያልኩኝ እንደዚህ ራሴ ስሞክር ስሞክር ያው የራሴ የተስማማኝን ነገር አገኘሁ ማለት ነው። እና ዝንጅብልም አሪፍ ነው። ዝንጅብል በነገራችን ላይ በእርግጥ የሽንኩርት ውሃና የሩዝ ውሃ ፀጉራችን ሊያሳድገው ይችላል። እኔ ግን እኔ ላይ ምንም ለውጥ አላየሁበትም። ያው ያሳድጋል ምናምን ይባላል፣ ግን እኔ ላይ ምንም ለውጥ አላየሁም።
ያው ትዕግስት የለኝም። ረጅም ሰዓት ደግሞ አንድ ነገር ደጋግሜ ማድረግ ካልተስማማኝ ወዲያው ነው የማቆመው። እስኪ ነገ ዛሬ እያልኩኝ በዛ ነገር ላይ ድርቅ ማለት አልፈልግም። ከዛ ደግሞ ይበልጥ ያስጠላኝ ምንድነው ታውቃላችሁ? ፀጉሬ ቡኒ ሆነ። ፀጉሬ ጥቁር ነው። ከዛ የፀጉሬ color እየተቀየረ መጣና ቡኒ ሆነ፣ አመዳም ሆነ ፀጉሬ። ከዛ በዛ ላይ ደግሞ በጣም ያሳከኛል። ያው የሚስማማውም አለ የማይስማማውም ይኖራል ማለት ነው። በዛ ላይ ደግሞ እንደዚህ ያያችሁትኝ አሁን ፀጉሬ ሙልት ያለ ነው። ፀጉሬ ግንባሬ አካባቢ በጣም ሳስቶብኝ ነበር አንድ ሰሞን ላይ ማለት ነው። እንደዚህ ሻሽ እያሰርኩኝ ቤት ውስጥ፣ ያው ማዳም ቤት ውስጥ ስንሆን ቢሉንም ባይሉንም አንዳንዴ በፍራቻ ምክንያት ሻሽ እናስራለን አይደል? እኔ ብዙ ጊዜ ሻሽ አስር ነበረ። ምንም አትለኝም እንዴ ጓደኛዬ፣ እንደውም አንቺ ለምን ታስሪያለሽ? በፊት የነበሩት እኮ ሀብሾች ነበሩና አያስሩም ምናምን ስለኝ እኔ እንዳትጨቃጨቀኝ ምናምን እያልኩኝ አስር ነበርና ጎንና ጎን ላይ ፀጉሬ በጣም ሳስቶ ነበር። ከዛ በጣም ሳሳብኝና ምን ዩቲዩብ ላይ ያው የጀመርኩትኝ በዛ ምክንያት ነው። ዩቲዩብን ማገላበጥ ማለት ነው። ማን ምን ይሰራል፣ እንዴት ይጠቀሙታል፣ እንዴት ያድጋል የሚለውን ብዬ ወላ ሽንኩርት ነሽ ወላ ሩዝ ውሃ ያልተባለ የተባለውን በሙሉ አደረግኩኝ ማለት ነው። ማንኛውም ላይ ትንሽ የእንትን የምንድነው ስሙ የሩዝን ውሃ ከትንሽዬ ቅባት ቀላቅዬ ስጠቀመው ትንሽ ፀጉሬ ከፊት ለፊት ያለው ማደግ ጀመረ ማለት ነው። የተወሰነ መልኩ ወፈርና የ castor oil ን የተጠቀምኩኝ እንደዛ ፀጉሬ መለስ አለልኝ። እና ጓደኞቼ ታጥቤው ነው ይሄን ይመስላል ፀጉሬ ማለት ነው። ውህዱን እንዳለ አንድ ባንድ ተቀብቼ ለስንት ሰዓት አቆየሁት መሰላችሁ? 2 ሰዓት ነው ያቆየሁትኝ። 2 ሰዓት አቆይቼ በዚህ መልኩ ታጥቤው ይሄን ይመስላል ማለት ነው። ፀጉሬ እንደምታዩት ሙልት ያለ ነው። የተሰባበረ ነገር ምንም ነገር የለውም። ብዛት አለው። ፀጉራችሁ እንደዚህ ብዝት ይላል። እዛ ላይ ጥቁር ነው የሚሆነው ማለት ነው። ለኔ በቃ አንደኛ ነው። ሁለት ውህድ ነው የምጠቀመው ብያችኋለሁኝ። ለእኔ በቃ የተስማማኝ ውህዶች ናቸው ሁለቱ። ቶሎ ቶሎ ፀጉሬንም አልታጠብም፣ አይስማማኝም። ምክንያቱም ፀጉሬ በጣም ነው የሚሰባበረው። የሚስማማው ሰው አለ በሳምንት በሳምንት ሲታጠብ፣ የማይስማማው ሰው አለ። እኔ በ2 ሳምንት ነው የምታጠበው። በ2 ሳምንት አንዴ እታጠባለሁኝ እና ፀጉሬ ያው አሪፍ ነው፣ ተስማምቶኛል ማለት ነው። እና ጓደኞቼ ፀጉሬ ጥቅልል ስለሚል እንደዚህ ውሃ ሲነካ ምናምን ይጠቀልላል እንጂ ረዥም ነው፣ አጭር የሚባል አይደለም ማለት ነው። በዛ ላይ ብዛት አለው ማለት ነው። በፊት ላይ ብዛቱ በጣም ነበር የሚያስጠላኝ እና በተደጋጋሚ ነበር የምቆረጠው ፀጉሬ ማለት ነው። በቃ ፍሪዝ ነበር የማደርገው። ይሄ የፀጉር style ኦችን ቁርጦችን ነበር የምቆረጠውና ከጊዜ በኋላ ነው እንደዚህ ማሳደግ የጀመርኩት ማለት ነው። ያው እንደምታዩት ይሄን ይመስላል ፀጉሬ ታጥቤው ማለት ነው። ከዛ በመቀጠል ወደ አሰራሩ ይዣችሁ እሄዳለሁ ጓደኞቼ። የምሰራውን ውህድ በትዕግስት ተከታተሉኝ። ትወዱታላችሁ፣ ትጠቀሙበታላችሁ። የእውነት ነው የምላችሁ፣ በጣም ትጠቀሙበታላችሁ። እንደምታዩትኝ እንቁላሌን እንደዚህ ቢጫውን part ብቻ ነው የምጠቀመው። ውሃውን አውጥቼ የፀጉራችሁ እንትን ለፀጉራችን አሁን እኔ ብዙ ጊዜ ፀጉሬ ደረቅ አይደለም ወዛማ ስለሆነ ቢጫውን part ነው የምጠቀመው። ማለት ያኛው ይበልጥ ይሄ እንትኑ ማለት ነው ውሃው ፀጉር እንዲደርቅ ያደርጋል፣ ፀጉራችን እንዲደርቅ ያደርገዋል ማለት ነው። ውሃው የእንቁላል ውሃና ወዛም ፀጉር እንዲኖራችሁ ይህን አስኳሉን ብቻ እንደዚህ አድርጋችሁ ከአንድ እርጎ ጋር እንደ ፀጉራችሁ ብዛት ነው። የአይኔ ፀጉር እንዳያችሁት በጣም ብዙ ነው፣ ግን እንደዚህ ሶስት እንቁላል አደርጋለሁ። አንድ እርጎ አድርጌያለሁ ጓደኞቼ። ከዛ እዚህ ጋር ዝንጅብል አለኝ፣ ዝንጅብል እጠቀማለሁ ማለት ነው። ዝንጅብል በጣም ወሳኝ ነው ለፀጉር እድገት። እንደዚሁም የሚያሳካችሁ ከሆነ ለፎረፎር በጣም ቆንጆ ነው። ለብቻው በጣም ሊያሳካችሁ ይችላል፣ ሽታውም ሊያስጠላችሁ ይችላል። በጣም ከባድ ነው። ከፊት ለፊት ላይ ላለው ካልሆነ በስተቀር አቀላቅላችሁ ወይ ምናምን ካልሆነ ለብቻው መጠቀም ከባድ ነው። ምክንያቱም የማቃጠል ባህሪ ያለው።
እና እንደዚህ አድርገን ጽድት ካረግነው በኋላ ማለት ነው ዝንጅብላችንን አጥበን እንፈቀፍቃለን። ያው የራሴ ፈጠራ ነው፣ በጣም የተስማማኝ ስለሆነ ነው ማሳያችሁ ጓደኞቼ። ትወዱታላችሁ፣ እናንተም ሰርታችሁ ተጠቀሙ። ፀጉራችሁ ቆንጆ ፀጉር እንዲኖርላችሁ እንዲሆንላችሁ እና እዛ ላይ ወፍር ያለ ፀጉር እንዲሆን ይጠቅማችኋል ማለት ነው። በእንደዚህ ቀጫጭኑ ፈቀፍቀዋለሁኝ። እሺ ጓደኞቼ፣ እንደዚህ በቀጫጭኑ፣ ምክንያቱም በወፋፍራም ከፈቀፈቅነው ውሃው እንትን አይልም ማለት ነው። ውሃው አይመጣልንም፣ መጭመቅ አንችልም ማለት ነው። ግን እንደዚህ በቀጫጭኑ ከሆነ እንደፈለገን መጭመቅ እንችላለን። ከፈለጋችሁ ንጹህ ጨርቅ ካላችሁ አቡጀዴ ነው ምናምን የሚባል አይነት ጨርቅ አለ አይደለ? እንደዚህ አይነት ጨርቅ የማያሳልፍ እንደዛም ካላችሁ በሱም ማድረግ ትችላላችሁ። ከፈለጋችሁ ደግሞ በማጥለያ ማለት ነው መጠቀም ትችላላችሁ። መፍጨትም ትችላላችሁ። እንትኑ ብቻ እንዳይገባባችሁ ይሄ ገለባው ማለት ነው። ፈጭታችሁ መጠቀም ትችላላችሁ ጓደኞቼ። እኔ ለጊዜው እንደዚህ ፈቅፍቄ ነው የምጠቀመው ማለት ነው። ይህን ይመስላል፣ ፈቅፍቄዋለሁኝ። ከዛ በማጥለያ አጠለዋለሁ። እሺ ጓደኞቼ፣ ያው እንደምትመለከቱት እንደዚህ አድርጌ ማለት ነው ጨምቀዋለሁኝ። በእጄ ጫን ጫን እያልኩኝ ነው የምጨምቀው ማለት ነው። በእጄ ጫን ጫን እለዋለሁኝ። ገባብኝ ውስጥ ላይ ትንሽ። እና ያውላችሁ እንደምትመለከቱት ውሃ ያለው ዝንጅብሉ ማለት ነው። ደረቅ ዝንጅብል አይደለም። አሪፍ ነው። የሚበቃኝን ያክል ነው ማለት ነው። የምፈልገውን ያክል ሆነልኝ። ጓደኞቼ like፣ share፣ subscribe አድርጉኝ፣ አበረታቱኝ፣ ትጠቀማላችሁ። ለእናንተ ምንም ነው። አንድ subscribe አንድ like ማድረግ ለእናንተ ምንም ነው፣ ለእኔ ደግሞ ይጠቅመኛል። አበረታቱኝ፣ ብርታት ይሆነኛል። እናንተ ስታበረታቱኝ ብዙ ነገር አቀርብላችኋለሁ ማለት ነው። እና እናንተ like እና share ስታደርጉትኝ፣ ስትመለከቱልኝ ቪዲዮዬን ዩቲዩብ ራሱ share ያደርገዋል ለብዙ ሰው እንዲዳረስ ማለት ነው። እና like share በማድረግ ተባበሩኝ ጓደኞቼ። ቪዲዮ ከተመቻችሁ ደግማችሁ እዩት፣ subscribe አድርጉ። ለእናንተ ምንም ነው subscribe ማለት፣ ለእኔ ደግሞ ትልቅ ነገር ነው። እና ጓደኞቼ ያው ውጤታችሁ የእናንተ ነው፣ የእናንተ ውጤት ነው። ትልቅ ደረጃ ብደርስ፣ ከፍ ብል እናንተም ትጠቀሙበታላችሁ ማለት ነው ጓደኞቼ። በነገራችን ላይ ያ የተመለከታችሁትኝ የወይራ ዘይት አድርጌ ያለሁኝ፣ የወይራ ዘይት ወይም olive oil ኡን አድርጌ ከዛ በመቀጠል ማሬን አደርጋለሁ ማለት ነው። ያው ስለምፈጥንባችሁ ይቅርታ አድርጉልኝ። የወይራ ዘይትን አረኩኝ። ከዛ ማር ትንሽ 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 ነው ከሁሉም የምናደርገው ማለት ነው። መብዛትም የለበትም፣ መመጠን አለብን የሚበቃንን ያክል። እና ጓደኞቼ በጣም አሪፍ ነው፣ በጣም አሪፍ ነው። ሽታም የለውም፣ አይሸትም። ዝንጅብሉ የእንቁላሉን ሽታ ያጠፋዋል ማለት ነው። እና በጣም አሪፍ ውህድ ነው ማለት ነው። እኔ በጣም የተጠቀምኩበትኝ እና የወደድኩት ውህድ ነው ጓደኞቼ። እንደዚህ ማዘጋጀት ትችላላችሁ። ይሄን ይመስላል ውህዴ። በነገራችን ላይ እኔ የዝንጅብልና እንትን ዝንጅብልና ፍልፍል ምንድን ነው ስሙ? ወይ ጥቁር አዝሙድ ማለት ነው። ጥቁር አዝሙድ black seed ነው፣ black seed ነው አይደል የሚባለው? እሱን ማለት ነው አንድ ላይ ፈጭቼ እንትን አዘጋጅቼ ነው ቅባት የምጠቀመው ለፊት ለፊቴ ለግንባሬ ማለት ነው። ይህን ይመስላል ጓደኞቼ። ታጥቤ ከተቀባሁትኝ ከ2 ሰዓት በኋላ ያው አይታችሁታል ከፊት ቪዲዮውን።
ከዛ በኋላ ይሄ አበጥሬው ማለት ነው ያለው part ነው። አበጥሬው ይሄን መልኩ ይመስላል። ውህዴን ተቀብቼ የተቀባሁትኝ ሰራሁኝና ውህዴን ተቀባሁኝ። 2 ሰዓት ከምናምን 2 ሰዓት አቆየሁትኝ። ከዛ ታጥቤ አበጥሬዋለሁኝ። ይሄን ይመስላል ተበጥሮ ማለት ነው። እንደምትመለከቱት ምንም ደቀቅ ያለ ነገር ፀጉሬ ላይ የለውም። ጥቁር ነው ፀጉሬ እንደምትመለከቱት ጥቁር ነው። ዛላ ወፍራም ነው። የተሰባበረ ነገር ምንም አይነት ነገር የለውም። እኩል ነው ፀጉሬ ማለት ነው። እና ጓደኞቼ ሁላችሁም ፀጉራችሁ እንዲያድግላችሁ፣ እንዲበዛ፣ እንዲጠቁርላችሁ የምትፈልጉ ይህን ውህድ ተጠቀሙት። ውስጥ ላይ የሚያሳካችሁ ከሆነ እንደዚህ ዝንጅብል፣ ትንሽ ሎሚ እያረጋችሁ መጠቀም ትችላላችሁ። የሚያሳካችሁ ከሆነ ማለት ነው። ለፎሮፎር ለምናምን ዝንጅብል በጣም ወሳኝ ነው። ለእድገትም ለፎሮፎር ለሚያሳክ ፀጉር በጣም ጠቃሚ ነው። ጓደኞቼ የተጠቀምኩበት ላካፍላችሁ በሚል ነው። አበረታቱኝ። ይሄን ይመስላል። ያው እንግዲህ ለመጀመሪያ ጊዜ ነው እኔም ወደ እናንተ በቪዲዮ የቀረብኩትኝ። በጣም ነው በቪዲዮ ፊት መቅረብ የሚያስፈራኝ። እንግዲህ አይናፋር ነኝ፣ እንዳታፈጡብኝ እሺ። እና ይሄን ይመስላል ጓደኞቼ፣ ፀጉራችን እንዳይጎዳና እንዳይሰባበር በዚህ መልኩ መስራት አለብን። ከታጠብን በኋላ እንደዚህ ፀጉራችንን መስራት አለብን ማለት ነው። አሪፍ ነው፣ ትወዱታላችሁ። ወደ ውጭም ብትሄዱ ውጭ ላይም ብትሆኑ እንደዚህ ሰርታችሁ መሄድ ትችላላችሁ። ምንም የሚያስጠላ ነገር የለውም። ያው እኔ ቤት ውስጥ ስለሆንኩኝ እንትን አይደለም፣ ግን እንደዚህ ሰርታችሁ ራሱ ውጭ ላይም ስራ የምትሰሩ ሰው እህቶቼ ብትሆኑ እንደዚህ ማለት ትችላላችሁ። እሺ ጓደኞቼ፣ ከዛ ማለት ነው ያው በዚህ መልኩ ሰርቼዋለሁ። እንደዚህ ሰርታችሁ ስራ መሄድ የምትፈልጉ እንደዚህ መሄድ ትችላላችሁ ማለት ነው። አመሰግናለሁ። ፕሮግራሜን ጨርሻለሁ። ነገራችን ላይ የተዋህዶ ልጆች እንኳን አደረሳችሁ። ነገ የነነዌ ጾም ይገባል። ፈጣሪ የበረከትና የምሕረት የይቅርታ ጾም ያድርግልን። በረከትን የምናገኝበት ያድርግልን። Bye bye። ሰላም ሁኑ። አመሰግናለሁ። በሌላ ቪዲዮ እንገናኛለን። Like፣ share።